Nice when the Nile River has water. It's a very important source of income and life. It's the life of Egypt.
እስከ ዛሬ ድረስ ብዙ ጦርነቶች የተካሄዱት ሀብት ለመያዝ ወይንም resource ለመቆጣጠር ነው። በተለይ የነዳጅ ዘይትና ውድ ማዕድናትን ለመቆጣጠር በርካታ ግጭቶች፣ ሰልፎች፣ ክርክሮች፣ ውጊያዎች ተካሂደዋል። አሁንም በነዳጅ ዙሪያ ያሉ ግጭቶች ቀጥለዋል። እነዚህ ግጭቶች ሀያላኑ ለሁለት ተከፍለው የሚሳተፉባቸው በመሆናቸው ጦርነቱ የሚደረግባቸውን ሀገራት ክፉኛ ያጎሳቁላሉ። እንደ ኢራቅና ሊቢያ አይነት ሀገራት አሁን የገቡበት ቀውስ ውስጥ እንዲገኙ የነዳጅ ሀብታቸው አስተዋጽኦ ከፍተኛ ነው። ወደፊት ዓለም አቀፋዊ ውጥረት ማዕከል ይሆናል ተብሎ የሚታሰበው ደግሞ ውሃ ነው። በዚህ ጉዳይ ሀገራችን ኢትዮጵያ ቀዳሚ ኢላማ ናት። ኢትዮጵያ ከፍተኛ የንጹህ ውሃ ሀብት ያላት ሀገር ናት። በእርግጥ ከኢትዮጵያ የበለጠ ብዙ የውሃ ሀብት ያላቸው የአፍሪቃ ሀገራት አሉ። የኢትዮጵያንም ልዩ የሚያደርገው ነገር አለ። እርሱም ኢትዮጵያ የምትገኝበት ቀጠና ነው። ይህ ቀጠና ውሃ በተጠሙ ሀገራት የተከበበ ነው። ትናንት ዶናልድ ትራምፕ የህዳሴውን ግድብ ጉዳይ በቀላሉ እንደማይተዉትና በግብፅና ኢትዮጵያ መካከል ያለውን ችግር እንደሚፈቱት ተናግረዋል። ትራምፕ በአንድ ወር ጊዜ ውስጥ ስለ ህዳሴው ግድብና ስለ ኢትዮጵያ ውሃ በቀጥታ ያነሱት ለሶስተኛ ጊዜ ነው። ይህን የትራምፕ ንግግር ከህዳሴው ግድብ ጋር ብቻ አያይዞ መመልከት ነገሩን ማሳነስ ይሆናል። ጉዳዩ ከዛም ከፍ ያለ ነው። ትራምፕ ጋዛን ወደ ዘመናዊ ከተማነት የመቀየር እቅድ አላቸው። ይህን ለመተግበር ውሃ ያስፈልጋቸዋል። ሳዑዲ አረቢያ ዘላይን የተሰኘ እጅግ ትንግርት የሚባል ከተማ እየገነባች ነው። ይህ ከተማ ውሃ ያስፈልገዋል። የሳዑዲ የከርሰ ምድር ውሃ ደግሞ በቀጣይ 10 ዓመታት ሊያልቅ እንደሚችል እየተነገረ ነው። እስራኤል የአባይን ውሃ ትፈልገዋለች። ትራምፕ የኢትዮጵያን ውሃ መካከለኛው ምስራቅ ላይ ላላቸው ፍላጎት ማስፈጸሚያ መሳሪያ ለማድረግ የተነሱ ይመስላል። ትራምፕ ለግብፅ ከተሟገቱ ምናልባትም ግብፅ ጋዛዎችን ለመቀበል ተስማምታ ሊሆን ይችላል። ቀጣይ እየመጣ ያለውን የውሃ ፍጥጫ ካሁኑ የትራምፕ አካሄድ ጋር አያይዘን ወደፊት ውሃ የዓለምን ፖለቲካ መቆጣጠሪያ መሳሪያ ሆኖ እንዴት ጥቅም ላይ ሊውል እንደሚችል በጥቂቱ እንመለከታለን። አብራችሁን ዝለቁ። ትራምፕ ትናንት ከኔቶ ኃላፊ ጋር በነበራቸው ቆይታ የአባይን ውሃ ጉዳይ መፍትሄ እንደሚሰጡት ሲናገሩ ተደምጠዋል። ትራምፕ ኢትዮጵያ ትልቁን ግድብ የገነባች ሲሆን የናይል ወንዝ የግብፅ ሕይወት በመሆኑ ውሃ ሊኖረው ይገባል ሲሉ ተደምጠዋል። ሆኖም ይህንን ችግር በፍጥነት እንፈተዋለን በማለት ተናግረዋል። ይሁንና ግድቡ ለኢትዮጵያ ያለውን ጥቅም በጥቂቱም እንኳን ሲጠቅሱ አልተሰሙም። ዶናልድ ትራምፕ ይህን የተናገሩት በትናንትናው ዕለት ከኔቶ Secretary General ጋር በጋራ በሰጡት መግለጫቸው ነው። ይህ የትራምፕ ንግግር ለዘመናት ሲባል የቆየውን ነገር እውነት እያደረገው ነው። ወደፊት የፖለቲካ ማዕከል ውሃ መሆኑ አይቀሬ ነው። በተለይም በነዳጅ ሲተዳደር የቆየው የሰሜን አፍሪካና የመካከለኛው ምስራቅ ቀጠና ወደፊት ውሃ የህልውናው መሰረት ይሆናል። እናም ጦርነቶች ጭምር እንዲቀሰቀሱ ሊያደርግ እንደሚችል ተገማች ሆኗል። በተለይ ደግሞ ግብጽ ከዚህ በኋላ በጦርነት ከተሳተፈች በዋነኝነት የሚሆነው በውሃ ነው የሚል ግምት አለም። አሁን ግብጾች ትራምፕን በመያዝ ኢትዮጵያን አስገዳጅ ውል ለማስፈረም ላይ ታች እያሉ ነው። ኢትዮጵያ ትፈርማለች ወይንስ በአቋሟ ትጸናለች የሚለው ወደፊት የሚታይ ነው። በአቋሟ ከጸናች በአሜሪካ ማዕቀብ ሊጠብቃት ይችላል። ከፈረመች ደግሞ ዘላለማዊ የውሃ ሉዓላዊነቷን አሳልፋ ትሰጣለች። ኢትዮጵያ ወደፊት ውሃዋ ሀያል ሊያደርጋት አቅም አለው። ይህን ወደፊት የዓለም ትኩረት ሊሆን የሚችለውን የውሃ ሀብቷን በአግባቡ ለመጠቀም ከወዲሁ መወሰን አለባት። ውሃዋን ወደ ኢኮኖሚያዊና ፖለቲካዊ ኃይል ለመቀየር ጠንካራ አቋም መያዝ ይኖርባታል። ለዚህ ደግሞ ሰላም አስፈላጊ ነው። የውስጥ አንድነትም እጅግ አስፈላጊ ነው። በነዳጅ ምክንያት የከበሩ ሀገራት እንዳሉ ሁሉ በነዳጅ ምክንያት የፈረሱ ሀገራትም አሉ። በመጪዎቹ 15 ዓመታት ምናልባትም ከዛ ቀድሞ የመካከለኛው ምስራቅ ሀገራት ውሃ ወዳላቸው ሀገራት ይንበረከካሉ፣ ስርዓተ መንግስታቸውም የህልውና አደጋ ይገጥመዋል። ይህ የቀጠናው ሀገራት መጻኢ የሉዓላዊነትና ግዛት ሳይቀር የመለዋወጥ ጫና ያመጣል የተባለው የውሃ እጥረት ነው። በተጠቀሱት ዓመታት ችግሩ እየጎላ ይሄዳል። እስከ ዛሬ በነፃ እየፈሰሰ ያለው ውሃ ብቻ አይደለም፣ ገንዘብ ጭምር ነው። እያንዳንዱም ቢሊዮን ኪዩቢክ ሜትር የአባይ ውሃ ባጣን ቁጥር ኢኮኖሚያችን በየዓመቱ 1.8 ቢሊዮን ዶላር እንደሚያጣ የሚጠቁሙ ጥናቶች አሉ። በግብጽ እያንዳንዱ ቢሊዮን ኪዩቢክ ሜትር የአባይ ውሃ 1 ሚሊዮን በላይ የስራ ዕድሎች መሰረት ነው። ዓለም በውሃ አስተዳደር አጠቃቀምና አያያዝ ላይ ከፍተኛ የሆነ ቀውስ ውስጥ እንዳለ ይታወቃል። የምድር 3/4ኛው በውሃ የተሸፈነ ነው ቢባልም ለሕይወት አስፈላጊ የሆነው ንጹህ ውሃ ግን የሚገኘው ተጣርቶ አሊያም ከሌሎች የውሃ ምንጮች ነው። ማለትም ምድርን በጠቅላላው የሸፈነው ውሃ ሁሉ በቀጥታ ጥቅም ላይ የሚውል አይደለም። በዚህ ምክንያት የተፈለገውን የውሃ ሀብት ለመጠቀም ብዙ ጥረት፣ ብዙ ስራ የሚጠይቅ ነው። ሀገራት ይጣላሉ። በተዘዋዋሪም በቀጥታም ሀገራት የሚዋጉት በውሃ ምክንያት ነው። ብዙ ሀገራት የሰላም እጦታቸውና የችግር መነሻቸው ውሃ ነው። ምናልባትም ወደፊት የውሃ እጥረቱ በርካታውን የዓለም ሕዝብ ወደ ግጭት ሊያስገባው ይችላል። ሩቅ ሳንሄድ በሀገራችን በተለይም በአርብቶ አደሩ መካከል ግጭት የሚፈጠረው በውሃ ነው። ይህ ግጭት አሁን ዓለም አቀፋዊ መልክ ይዟል።
የሰሜን አፍሪካና የመካከለኛው ምስራቅ ሀገራት ከፍተኛ የውሃ ጥም አለባቸው። ሁሉም በሚባል መልኩ የሚጠቀሙት የከርሰ ምድር ውሃን ነው። ይህ የከርሰ ምድር ውሃ በሚቀጥሉት ከ20 እስከ 40 ዓመታት ያልቃል ተብሎ ይገመታል። ያኔ የሚጠጣ ውሃ እጥረት ይፈጠራል። አንዳንዶቹም ከከርሰ ምድር ውሃ በተጨማሪ የውቅያኖስና የባህር ውሃን አጣርተው ጥቅም ላይ የሚያውሉ አሉ። እነዚህ ሀገራት እርሻ የሚያርሱት በዝናብ እየጠበቁ አይደለም፣ በመስኖ ነው። ይህም አደጋ ውስጥ ይገባል። መስኖ አደጋ ውስጥ ገባ ማለት ረሃብ ይቀሰቀሳል፣ ህዝብ ይራባል ማለት ነው። ይህ ለመንግስታቱ አስጨናቂ ነው። መፍትሄ ሊሆን የሚችለው ውሃ ካላቸው ሀገራት ጋር ተግባብቶ አሊያም ደግሞ አሁን ግብጽ በዶናልድ ትራምፕ በኩል እያደረገች እንዳለው ዝቶና ጫና ፈጥሮ ውሃውን መቆጣጠር ነው። በነገራችን ላይ ትራምፕ ለግብጽ መሟገት የጀመሩት በነጻ አይደለም። ከጋዛ ራፋ ድንበር በእስራኤል የሚተላለፈውን የቤንጎሪዮን የባህር መተላለፊያ ለመስራትና ትራምፕ ጋዛ ላይ ሰራዋለሁ ያሉትን ፕሮጀክት ተግባራዊ ለማድረግ ግብጽ ጋዛውያንን መቀበል አለባት። ለዚህ ደግሞ ትራምፕ እንደ እጅ መንሻ አባይን ለግብጽ ጥቅም ለመዋል ይሰራሉ። ኢትዮጵያ ጠንካራ የሆነ አቋም ካልያዘች ወደፊት አባይ ላይ ምንም አይነት ተጨማሪ ፕሮጀክት እንዳትሰራ ልትከለከል ትችላለች። የተሰራውም ኃይል ከማመንጨት የዘለለ ጥቅም እንዳይሰጥ ሊደረግ ይችላል። ኢትዮጵያ በራሷ ውሃ ምክንያት ከሰሜኖቹ ጋር ብቻ ሳይሆን ከሌሎች ጎረቤት ሀገራት ጋር ችግር ውስጥ ልትገባ ትችላለች የሚል ግምት አለም። ኢትዮጵያ በጂኦፖለቲካ አቀማመጧ ምክንያት 12 ወንዞቿ ድንበር ተሻጋሪዎች ናቸው። ሀገር አቋርጠው ይሄዳሉ። ከዚህ የተነሳም ጎረቤቶቻችን ተጠቃሚዎች ናቸው። እኛ ያለንበት መልክዓ ምድር ከዓለማችን ግዙፍ በረሃ ጥግ ላይ ይገኛል። ሰሐራ በረሃ ውስጥ ላሉ ሀገራት ወደፊት በውሃ ጥም ችግር ሊፈጠር ይችላል። አሁን ውሃ የዓለም ፖለቲካ አንድ አጀንዳ ሆኗል። እንዲያውም ብዙ ሀገራትና ብዙ ምሁራን እንደሚሉት ውሃ ከነዳጅም ከወርቅም የሚበልጠው የ21ኛው ክፍለ ዘመን ሰማያዊ ወርቅ ነው። ሌሎች ሀብቶች በሌላ ሊተኩ ይችላሉ። ውሃ የማይተካ ሀብት ነው። ምናልባትም በ21ኛው ክፍለ ዘመን ሶስተኛው የዓለም ጦርነት የሚነሳ ከሆነ መነሻው ውሃ ነው ብለው ብዙዎች ስጋታቸውን ያንጸባርቃሉ። ምክንያቱ ደግሞ የዓለም ሕዝብ በውሃ ጥማት ውስጥ መገኘቱ ነው። እንደሚታወቀው ከዓለም ክፍል 71% የሚሆነው በውሃ የተሸፈነ ነው። ከዚህ ውስጥ በቀጥታ ለሰው ልጅና ሕይወት ላለው አካል ጥቅም ላይ መዋል የሚችለው የውሃ መጠን 3.5% ብቻ ነው። 96.5% የሚሆነው ውሃ በቀጥታ ለአገልግሎት አይውልም። ውሃ እንኳን ቢኖር ለጥቅም መዋል የሚቻለው በከፍተኛ ወጪ ነው። ዓለም የሚሻኮተውና የሚራኮተው 3.5% ውሃ ላይ ነው። ከ3.5% ከሚሆነው ውሃ ውስጥ ደግሞ 61% የሚሆነው ውሃ የሚገኘው ሰው በማይገኝበት ወይንም በማይኖርበት በአንታርክቲክ ነው። ይህ ማለት ዓለም አፍጥጦ የሚመለከተው ከ1.5% ያልበለጠ ድርሻ ባላቸው ሀገር አቋራጭ ወንዞች ላይ ነው። ዓለም በውሃ አስተዳደር አጠቃቀምና አያያዝ ከፍተኛ የሆነ ቀውስ ውስጥ ይገኛል። በዚህ ምክንያት ደግሞ ሀገራት ይጣላሉ። በተዘዋዋሪም በቀጥታ ሀገራት የሚዋጉት በውሃ ምክንያት ነው። ብዙ ሀገራት የሰላም እጦታቸውና የችግራቸው መነሻ ውሃ ነው። ምናልባትም ወደፊት የውሃ እጥረቱ በርካታውን የዓለም ሕዝብ ወደ እልቂት ሊያስገባው ይችላል። ስለዚህ የውሃ ፖለቲካ በዓለም ላይ ትልቅ አጀንዳ ነውና እኛም ያለነው በዚሁ የውሃ ፖለቲካ ውስጥ ስለሆነ ከዚህ አንጻር ኢትዮጵያን ስንመለከት በሁለቱም ጉዳዮች ላይ ማዕከል የሆነች ሀገር መሆኗን መረዳት አለብን። የመጀመሪያ ኢትዮጵያንና የውጭ የሀገር ውስጥ ፖለቲካን ሲወስን የቆየው የአባይና የቀይ ባህር ጉዳይ ነው። አሁንም ሁለቱ በአንድ አቅጣጫ መጥተዋል። ሁለቱንም በእጇ ካላስገባች ሀያልነቷን ከነግብጽ መንጠቅ አይቻላትም። በነገራችን ላይ ኢትዮጵያ ውሃ የበዛበት ሀገር ብትባልም ውሃ የተረፋት ግን አይደለችም። ካላት የህዝብ ቁጥር አንጻር ወደፊት የውሃ እጥረት ሊያጋጥማት ይችላል። አዎ፣ ኢትዮጵያ በዚሁ ከቀጠለች ከፍተኛ የውሃ እጥረት ሊያጋጥማት ይችላል። 12 ወንዞችን ይዛ ኢትዮጵያ ውሃ ልትጠማ ነው ተብሏል። እንደሚታወቀው ኢትዮጵያ 12 ዋና ዋና ወንዞችን ጨምሮ 124.4 ቢሊዮን ኪዩቢክ ሜትር የወንዝ ውሃና በግምት 80 ቢሊዮን ኪዩቢክ ሜትር fresh ወይንም የተፈጥሮ የውሃ ሀብት አላት። የከርሰ ምድር ውሃም ከፍተኛ መጠን ነው። እንደ አጠቃላይ ኢትዮጵያ የገጸ ምድር የውሃ አቅም ከፍተኛ ቢሆንም ውሃው ሀገር ውስጥ አይቆይም። ከ95% በላይ የሚሆነው ድንበር ተሻጋሪ ነው። ጎረቤት ሀገራት ነው አድራሻው። መፍሰሱ ብቻ አይደለም፣ ወደ ጎረቤት ሀገራት ፈሶ በዚያው ላለው ሕዝብ የህይወት መሰረት ሆኗል፣ ወይንም የህልውና ጉዳይ ነው። የኢትዮጵያ ውሃ ለጎረቤቶች የህልውና ጉዳይ ሲሆን ልክ እንዳሁኑ ስጋት ይዞ ይመጣል። ጅቡቲ የምትጠጣውን ውሃ የምታገኘው ከሶማሌ ክልል ሲቲ ዞን በሚነሳ ውሃ ነው። አዋሽ፣ ገናሌ፣ ዳዋ ወንዞች የሶማሊያ ህልውና መሰረቶች ናቸው። ሶማሊያ በረሃማ ሀገር ናት። እንደውም የሶማሊያ ጎሳዎች በኢትዮጵያ ውሃ እርስ በርስ ሲዋጉ የኖሩ ናቸው። እነዚህ ወንዞች ወደ ሶማሊያ መፍሰሳቸውን ቢያቆሙ ሶማሊያ ውስጥ ከባድ ቀውስ ይፈጠራል። ኢትዮጵያ አንድ ቀን ወንዞቿ መጠቀም ብትፈልግ ችግር ይነሳል ማለት ነው። ግን ደግሞ ወደፊት መጠቀም ይኖርባታል። እያደገ ያለው ህዝብ የባህር በር ብቻ አይደለም፣ ከፍተኛ የውሃ አቅርቦት ይፈልጋል። ውሃውን ለመጠጥ ብቻ አይደለም የሚፈልገው፣ ለእርሻም ይፈልገዋል። ከኢትዮጵያ ተጉዞ ወደ ጎረቤት ሀገራት የሚፈስ ውሃ ለጎረቤት ሀገራት የመኖርና ያለመኖር ዋስትና መሆኑ እጅግ አደገኛ ነው። የጎረቤት ሀገራት ህዝብ በጨመረ ቁጥር የውሃ ፍላጎታቸው አብሮ ይጨምራል። ይህ ማለት ከኢትዮጵያ የሚፈልጉት ውሃ ይጨምራል። በአጭሩ ኢትዮጵያ ውሃውን እንድትነካው አይፈልጉም። የውሃ ሀብት ታዳሽ ነው ቢባልም በባህሪው ግን ውስን ነው። ውሃ ከ100 ዓመት በፊት የነበረው አሁንም ያለው ነው።
እንደውም አሁን በአየር ንብረት ለውጥ ምክንያት እየቀነሰ ነው። ከ100 ዓመት በፊት የነበረው ህዝብ ቁጥር ግን አሁን ላይ የለም፣ በብዙ እጥፍ የጨመረ ነው። ይህ ማለት የውሃ እጥረት እየተፈጠረ ነው። ጎረቤቶቻችን ህዝባቸው ቁጥሩ በየጊዜው እየጨመረ የውሃ ፍላጎቱም እያደገ ነው። ስለዚህ ኢትዮጵያ ውሃውን ለልማት ስትፈልገው አትንኪ ነካለው የሚል ጠብ ይነሳል። አሁን እየሆነ ያለውም ይህ ነው። ኢትዮጵያ የውሃ ሀብት ወደፊት የብዙ ነገር መሰረት መሆኑን አውቃ የማይነቀነቅ አቋም መያዝ ይኖርባታል። በተለይ አሳሪና አደገኛ ስምምነቶችን ከወዲሁ ከመፈረም መቆጠብ ለመጪው ትውልድም ለህልውናዋም በእጅጉ አስፈላጊ እንደሆነ ብዙዎች የሚስማሙበት ነው። አበቃን። መልካም ጊዜ ተመኘን።